ጤና ይስጥልኝ የተከበራችሁ የዲጂታል ወያነ ተከታታዮቻችን፣ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። አብይ አህመድ ሰመራ ደርሶ ቪዲዮ ተቀርጾ እንደተመለሰ እንጂ ወደ ጦር ግንባር እንዳልዘመተ ዶክተር ጸጋዬ አራርሳ ከታማኝ ምንጭ አረጋግጫለሁ ሲሉ ገለጹ። ሰውየው በልበ ሙሉነት እናሸንፋለን እያለም ተደምጧል። አንደምታውን በዝርዝር እናየዋለን። በመቀለ ከተማ በተፈጸመ ሁለት ዙር የድሮን ጥቃት በሰውና በንብረት ላይ ከፍተኛ ጉዳት እንዳደረሰ የትግራይ መንግስት አስታወቀ። የትግራይ መንግስት በወቅታዊ ጉዳዮች ላይ አስመልክቶ አዲስ መግለጫ አውጥቷል። እሱንም እንዳስሷለን። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ በንጹሐን ደም የተጨማለቀውን ድርጅት ትቶ እንደኮበለለ ተሰማ። በመላው ሀገሪቱ ወታደራዊ መረጃዎችንና ዘገባዎችን በተመለከተ አዲስ ትዕዛዝ እንደወጣ ተገለጸ። አዲስ አበባ ዩኒቨርሲቲ የተጋሩ የቀድሞ ተመራቂዎች ዲግሪ ለመንጠቅ እየሰራ እንደሆነ ተገለጸ። የኦሮሚያ የፖለቲካ እስረኞች ደህንነት እንዳሳሰባቸው ቤተሰቦቻቸው ገለጹ። የኦሮሞ ፌዴራሊስት ኮንግረስ ሀገሪቱ ወደ ሰላም እንድትመጣ ከተፈለገ የሽግግር መንግስት እንዲቋቋም ጥሪ አቅርቧል። የእነዚህን ዜናዎች ዝርዝር እናሰማችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋበዝን። መልካም ቆይታ። በየትኛውም ውጊያ ላይ አንድ ተፋላሚ ኃይል ጦርነትን የሚያሸንፍበት ምክንያት የተነሳሳበት ፖለቲካዊ መንስኤ እንደሆነ የወታደራዊ ሳይንስ ሊቃውንቶች ይገልጻሉ። አብይ አህመድ ግን የትግራይ ህዝብን ከምድረገጽ ለማጥፋት አልሞ በጀመረው ጦርነት ላይ ድል መቀዳጀት እንደከበደው በርካቶች ይስማማሉ። ከዚህም ከዚያም የሰባሰባቸው ወጣቶችና ሚሊሻዎችን ሳይቀር ወደ እሳት እየማገዳቸው የአሞራ ሲሳይ እንደሆኑም የሚታወቅ ነው። ከዚህ ቀደም የተሻለ የውትድርና ተሞክሮ የነበረውን ወታደሩን በየጭላና በሌሎች የትግራይ መሬቶች ላይ ያስጨረሰው አብይ አህመድ አፋር ግንባር ላይ ውጊያውን እየመራ እንደሆነ ተገልጿል። እዘምታለሁ ካለ በኋላ ደብዛው ጠፍቶ የነበረው አብይ አህመድ በተለያዩ ሚዲያዎች ቀርቦ ካሳጊታን ተቆጣጥረናል እያለም ተደምጧል። አብይ ተቆጣጠርኩት ያለው ስፍራ ግን ከሳምንታት በፊት ተደመሰሰ ተብሎ በኢትዮጵያ ሚዲያዎች ተዘግቦበት ነበር። ፋና ቴሌቪዥን በባቲ ካሳጊታ ግንባር የጠላት ምሽግ ተሰበረ ብሎ ከሳምንት በፊት መዘገቡና ህዝብ ማታለሉን ሳይቀር የሀገር መሪ ነኝ ባዩ ጨቅላው አምባገነን በበኩሉ እንደ ሁልጊዜው ወታደራዊ ልብሱን ገድግዶ ከፍተኛ ተጋድሎ እንደፈጸመ ሰው በሚዲያዎች በኩል ቀርቦ ቢፎክርም ፉከራና ቀረርቶው የተለመደው የማጭበርበሪያ ስልት እንደሆነ እየተገለጸ ነው። ታዋቂው የኦሮሚያ የፖለቲካ ተንታኝ ዶክተር ጸጋዬ አራርሳ በበኩላቸው አብይ አህመድ ወደ ሰመራ በመሄድ ቪዲዮ ተቀርጾ እንደተመለሰ እንጂ በፍጹም ወደ ጦር ሜዳ ወርዶ እንዳልተዋጋና ጦር እንዳልመራ ከታማኝ ምንጭ መረጃ አግኝቻለሁ ሲሉ ለኩሽ ሚዲያ ኔትወርክ ገልጿል። አብይ አህመድ የመጨረሻ አማራጮችን በመጠቀም እንደሚገኝ የገለጹት ዶክተር ጸጋዬ አራርሳ የትግራይ ሰራዊትና የኦሮሚያ ነጻነት ግንባር ጥምር ኃይል እጅግ ፈጣን በሆነ ወታደራዊ እርምጃ ወደፊት እየገሰገሱና ወንጀለኞችን ለመቅጣት እንደተቃረቡ ነው የገለጹት። ዶክተር ጸጋዬ አራርሳ ካቀረቡት ምክንያት በተጨማሪ አብይ አህመድ አሁንም እንደተለመደው ህዝብ እንዳታለለ ሌላ ማስረጃ ቀርቧል። እሱም አብይ አህመድ ለሚዲያዎች በሰጠው ቃለ መጠይቅ ላይ ከጀርባዬ የምትመለከቱት ተራራ ተቆጣጥረናል ሲል ከጀርባው በዝናብ እጦት የተራቆተ የአፋር ቁጥቋጥ እንጂ ከጀርባው ምንም አይነት የተራራ ምስል አልታየም። ይህንን ተከትሎም በርካቶች ቁጣቸውን ገልጸዋል። አለኝ የሚለውን ኃይል ያስጨረሰው አብይ አህመድ ወጣቶች እንዲዘምቱ አሁንም ከፍተኛ ጥረት እያደረገ እንደሆነ የተገለጸ ሲሆን ይህንን በመገንዘብ ኢትዮጵያውያን no more አብይ አህመድ ሊሉ እንደሚገባ ነው በርካቶች እየገለጹ የሚገኙት። ይህ በእንዲህ እንዳለ በትግራይ ሰራዊትና በኢትዮጵያ ሰራዊት እንዲሁም አጋዦቹ መካከል እየተካሄደ ያለው ውጊያ ተጠናክሮ እንደቀጠለ ለማወቅ የተቻለ ሲሆን በውጊያውም እንደተለመደው የትግራይ ሰራዊት በአሸናፊነት ወደፊት እየገሰገሰ እንደሚገኝ ነው ከተለያዩ ግንባሮች የደረሰን መረጃ የሚያመላክተው። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ዘምተዋልና እኔም እንደ መሪ እዘምታለሁ በሚል ተልካሻ ምክንያት በርካቶች ወደ ጦር ሜዳ እንቀላቀላለን እያሉ እየተሰሙ ሲሆን እነ ካሳዬ ጨመዳ ለሶስተኛ ጊዜ ለመማረክ ወደ ግንባር እየዘመቱ ስለመሆናቸውም ተሰምቷል።
የሁለት ምዕራፍ ምርኮኛው ካሳዬ ጨመዳና ሌሎች ለዩኒፎርም እንኳን የማይመች ሰውነት ያላቸው ግዙፍ አመራሮች ልክ እንደ አብይ አህመድ እንዘምታለን እያሉ ቢፎክሩም ውጤቱን ግን አብረን የምንመለከተው ይሆናል። የአብይ አህመድ መንግስት በመቀለ ከተማ በፈጸመው የድሮን ጥቃት በሰውና ንብረት ላይ ጉዳት እንዳደረሰ የትግራይ መንግስት ገለጸ። በጦር ግንባር ከፍተኛ ሽንፈት እየተከናነበ የሚገኘው የአብይ አህመድ ቡድን አልሞት ባይ ተጋዳይነቱን ቀጥሎበታል። በተለያዩ ጊዜያቶች እያካሄዳቸው ያሉት ድብደባዎችም የፋሽስትነቱ ጥግ እያስመሰከሩ ይገኛሉ። ዓለም አቀፉ የጦርነት ሕግን በጣሰ ሁኔታ ከውጊያ ቀጠናው በ100 ኪሎ ሜትሮች ርቃ የምትገኘውን መቀለ ከተማን በመደብደብ ላይ የሚገኘው የአብይ አህመድ ስርዓት ባሳለፍነው ሳምንት ዳግማ አምሳል በተባለ የመቀለ ከተማ አካባቢ የድሮን ድብደባ ያካሄደ ሲሆን፣ በትላንትናው ዕለትም በመቀለ ከተማ ሁለት ጊዜ የድሮን ድብደባ እንዳካሄደ ነው የትግራይ መንግስት ያረጋገጠው። ጦር ሜዳ ላይ ከፍተኛ የሆነ ሽንፈት እየተከናነበ የሚገኘው የአብይ አህመድ ቡድን የትግራይ ህዝብን ከምድረ ገጽ ለማጥፋት ተልእኮ አንግበው የተነሱ ሰው አልባ አውሮፕላኖች ወይም ድሮኖች በትላንትናው ዕለት ህዳር 17 2014 ዓ.ም ከጠዋቱ 3 ሰዓት አካባቢ እንዲሁም ለሁለተኛ ጊዜ ከቀኑ 6 ሰዓት ባለው አካባቢ በመቀለ ከተማ የድሮን ጥቃት ማካሄዱን ነው የትግራይ መንግስት ያስታወቀው። በትላንትናው ዕለት በመቀለ ከተማ የተካሄደው የአየር ድብደባ በተለምዶ ዲያስፖራ የተባለ ሰፈር ላይ የተካሄደ ሲሆን፣ ድብደባው የተካሄደበት አካባቢ ሰላማዊ ሰዎች የሚኖሩበትና ምንም አይነት ወታደራዊ አገልግሎት የማይሰጥበት ሰላማዊ የሰዎች መኖሪያ ስፍራ እንደሆነም ነው ለቢቢሲ ምስክርነታቸውን የሰጡት የጥቃቱ ሰለባዎች የገለጹት። በጥቃቱም በአራት የመኖሪያ ቤቶች ላይ ከፍተኛ የሆነ ጉዳት እንዳደረሰ፣ በአካባቢው የሚገኙ የንግድ ተቋማትም እንደተጠቁና መሰረተ ልማትም እንደወደመ የትግራይ መንግስት የገለጸ ሲሆን፣ ከዚህ በተጨማሪ በጥቃቱ የሰው ሕይወት ላይ ጉዳት እንዳልደረሰ የዓይን እማኞች ለቢቢሲ ገልጿል። ዲያስፖራና የሳምረ መንገድ በሚባል በሚታወቁት አካባቢዎች ላይ የአየር ጥቃቱ እንደደረሰም ተገልጿል። በትላንትናው ዕለት 3 ሰዓት ላይና 6 ሰዓት ላይ አካባቢ ዲያስፖራ በተባለና የሳምረ መንገድ በተባሉት አካባቢዎች ጥቃቱ እንደደረሰም የዓይን እማኞች ተናግረዋል። በጥቃቱ ሳቢያ ቤታቸው ላይ ጉዳት የደረሰባቸው ነዋሪ አቶ ገዛኢ መድህን ለቢቢሲ እንደተናገሩት ዲያስፖራ በሚባለው አካባቢ ሰላማዊ ሰው ብቻ የሚኖረው፣ ወታደራዊ ወይም ሌላ ነገር በአካባቢ እንደሌለ በመግለጽ፣ ሰላማዊ ሰዎች ተሰብስበን በነበርንበት ሰዓት ነው ጥቃት የተፈጸመው በማለት፣ እኔና ቤተሰቦቼ ታችኛው የቤቱ ክፍል ስለነበርን በእኛ ላይ የደረሰ ጉዳት የለም፣ ቤታችንና ንብረታችን ግን ወድመዋል በማለት ለዓመታት ለፍተን ያፈራነው ቤትና ንብረት ፋሽስታውያን ባካሄዱት ጥቃት በደቂቃዎች ውስጥ እንደወደመባቸው ሀዘናቸውን ገልጿል። የአቶ ገዛኢ ባለቤት አራስ እንደሆነችና በጥቃቱ በጣም እንደተደናገጠችም ለቢቢሲ ገልጻለች። አራስ እንደሆነች የገለጸችው ባለቤቱ ሕፃን ልጅ ይዛ ልጆቿን ቁርስ እያበላች እንደነበረና አውሮፕላን መጣች ተብሎ ሸሽተው ሲሰበሰቡ ሌላ ክፍል እንደገቡና ወታደር በሌለበት ሰላማዊ ሰፈር ላይ ነው ድብደባው የተፈጸመው፣ ይህ ጭካኔ የተሞላበት ተግባር ነው ስትልም አውግዟለች። ሌላ ቢቢሲ ያነጋገራቸው የእድሜ ባለጸጋ በጥቃቱ ቤታቸው ላይ ጉዳት እንደደረሰ የተናገሩ ሲሆን የወደመው ንብረት እንጂ በሕይወት ተርፈናል ብለዋል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ የድሮን ጥቃቱ የተፈጸመው ሲቪል ሰዎች በሚኖሩበት አካባቢ ነው ሲሉ በትዊተር ገጻቸው አስፍረዋል። ከኢትዮጵያ መንግስት በኩል ግን እስካሁን ስለ ጥቃቱ በይፋ የተባለ ነገር የለም። ይህ ሊሆን የቻለውም የኢትዮጵያ መንግስት በተደራጀ መልኩ የትግራይ ህዝብን ከምድረ ገጽ ለማጥፋት በይፋና በተቀናጀ መልኩ እየሰራ መሆኑን ተከትሎ እንደሆነም እየተገለጸ ነው። ይህ በእንዲህ እንዳለ የትግራይ መንግስት ኮሚኒኬሽን ጉዳዮች ቢሮ በወቅታዊ ጉዳዮች ላይ ሳምንታዊ መግለጫ የሰጠ ሲሆን፣ በፍጥነት እያሽቆለቆለ ጣረሞት ላይ የሚገኘው የአብይ አህመድ ቡድን ለመገርሰስ ሁሉም የድርሻውን ሊያበረክት እንደሚገባ ነው ጥሪ ያቀረበው። በሴራና ተንኮል በትረ ስልጣን የተቆናጠጠው የአብይ አህመድ ቡድን ባለፉት 3 ተኩል ዓመታት በዋነኝነት በትግራይ ህዝብ ላይ የፈጸመው ጄኖሳይድ በአጠቃላይ በአራቱም የሀገሪቱ አቅጣጫ ባሉት የኢትዮጵያ ሕዝቦች ዘንድ ያደረሰው የግፍ አይነት ተቆጥሮና ተዘርዝሮ እንደማያልቅ የገለጸው ማብራሪያው፣ የዚህ ጭፍጨፋ ሰለባ የሆኑ ሁሉም የኢትዮጵያ ሕዝቦች ብቻ ሳይሆኑ ዓለም አቀፍ ማህበረሰብ፣ የሰብአዊ መብት ተሟጋቾችና ሁሉም ባለድርሻ አካላት የሚያውቁት የአደባባይ ሚስጥር እንደሆነ ነው የገለጸው። የአብይ አህመድ ቡድን ከተስፋፊው የአማራ ኃይልና መንግስት ጋር ተቀናጅቶ በትግራይ ህዝብ ላይ የፈጸሙትና እየፈጸሙት ያለው ጄኖሳይድና በሌሎች ህዝቦች ላይ እያደረሰውና እያደረሰ ያለው ግፍና ሰቆቃ ታሪክ ይቅር እንደማይለውም የትግራይ መንግስት በመግለጫው ላይ አስታውቋል። ባለፉት 5 ወራት በትግራይ፣ በአማራና በአፋር ልዩ ልዩ ቦታዎች በትግራይ ሰራዊት መብረቃዊ ምቶች ደግ አመድ የሆነው የአብይ አህመድና የሸሪኮቹ ቅጥረኛ ታጣቂ ማገገም በማይችልበት ደረጃ በደረሰበት በአሁኑ ወቅት ፋሽስቱ ቡድን በትግራይ ህዝብ ላይ እንዲሁም ደሴ ከተማን ጨምሮ የተለያዩ የአማራና የአፋር ትላልቅ፣ ትናንሽና ሌሎች የገጠር ቀበሌዎች የሚኖሩ ህዝቦችን በተዋጊ ጀት አውሮፕላን በመደብደብ በመቶዎች የሚቆጠሩ ንጹሃት ህይወት እንደቀጠፈም መግለጫው ገልጿል። በርካቶችም አካለ ጎደሎ አድርጓል። ይህ አረመኔያዊ እኩይ ተግባር የአብይ አህመድ ቡድንና ሸሪኮቹ ጸረ ሁሉም የኢትዮጵያ ህዝብ ብቻ ሳይሆን የኢትዮጵያ ሉዓላዊነት አሳልፈው ለባዕድ ኃይሎች ሰጥተው የማታ ማታ ሀገሪቱን እንድትበተን ገና ከማለዳ ቆርጦ የተነሱ መሆናቸው ምስክሩ እኩይ ተግባራቸው መሆኑ ንጹህ ሕሊና ላለው እውነታ ወለል ብሎ የሚታየው እንደሆነም አያጠራጥርም ሲል የትግራይ መንግስት መግለጫ ገልጿል። በመጨረሻም የትግራይ ህዝብና ጀግናው ሰራዊቱ፣ በአሁኑ ወቅት ደግሞ የትግራይ ሰራዊት ከኦሮሞ ነጻነት ግንባር ጋር በጋራ በመሆን የአብይ አህመድ ቡድንን ለማስወገድ እንዲሁም ስርዓቱን እስከ ወዲያኛው ለመሰናበት የመጨረሻ ምዕራፍ ላይ እንደደረሱና ስለሆነም መላው የኢትዮጵያ ህዝብ የትግራይ ህዝባዊ ትግልን በመቀላቀል የመጨረሻው ምዕራፍ ላይ በመድረስ በፍጥነት እያሽቆለቆለ ጣረ ሞት ላይ የሚገኘውን የአብይ አህመድን ቡድን እስከ ወዲያኛው ለመገርሰስ እየተደረገ ባለው እልህ አስጨራሽ ርብርብ የድርሻቸው የሚያበረክቱበት ወሳኝ ወቅት ላይ መድረሳቸውን አውቀው አቅማቸውን አዋህደው እንዲነሱ የትግራይ መንግስት ጥሪውን አቅርቧል። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ በንጹሐን ደም የተጨማለቀውን ድርጅት በመተው እንደኮበለሉ ተሰምቷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም ወደ አሜሪካ ካቀኑ አንድ ወር እንደሆናቸውም ተሰምቷል። ዋና ስራ አስፈጻሚው ከአንድ ወር በፊት ለሕክምና ብለው ከምክትሎቻቸው አንዱን ወክለው ወይም እንዲወከል ተደርጎ ወደ አሜሪካ ከሄደ በኋላ እንዳልተመለሰና በዛው መኮብለሉን ምንጮች ገልጿል። የኢትዮጵያ አየር መንገድ በትግራይ ላይ ጦርነት ከታወጀ ጊዜ ጀምሮ በሲቪል አውሮፕላኖች በመታገዝ የኢትዮጵያ መከላከያ ሰራዊት ወታደሮችና የጦር መሳሪያዎችን በሀገር ውስጥ ሲያመላልስ እንደነበረ የሚታወቅ ሲሆን፣ ከኤርትራም በተመሳሳይ ወታደሮችና የጦር መሳሪያዎች አምጥተዋል፣ ወደዛም አጓጉዟል። በትግራይ ሕዝብ ላይ ጄኖሳይድ የተፈጸመባቸው የተለያዩ የዓለማችን ክፍሎች የተገዙት የጦር መሳሪያዎችም እንዲጓጓዙ ያደረገ መሆኑ የሚታወቅ ነው። አቶ ተወልደ ገብረ ማርያም በትግራይ ህዝብ ላይ ጄኖሳይድ ላወጀ መንግስት የጦር መሳሪያና ወታደር አጓጓዥ ሆኖ እየሰራ ያለውን ግዙፍ ተቋም የመራ ትግራዋይ ሲሆን፣ እስከ ቅርብ ጊዜ በኃላፊነት እያለ የአየር መንገዱ አውሮፕላኖች ሰራዊትና የጦር መሳሪያ እንዲያጓጉዙ ሲደረግ በራሱ ፈቃድ ይሁን ተገዶ ግን እስካሁን የሚታወቅ ነገር የለም። ምናልባት አሁን የሆነውን ነገር ሁሉ ለተጎጂው ህዝብና ለዓለም አቀፍ ማህበረሰብ ይፋ ሊያደርጉ ይችላሉ ተብሎም ይጠበቃል። እንደሱ ሁሉ በነ አብይ አህመድና የአማራ ልሂቃን የታቀደውን ጄኖሳይድ አውቀው ይሆን ሳያውቁ አሊያም ተገደው ያስፈጸሙ የብልጽግና ፓርቲ ተጋሩና ሌሎች የትግራይ ተወላጅ ግለሰቦችም እንዳሉ የሚታወቅ ነው። እነ አባዱላ ገመዳም በትግራይ ህዝብ ላይ የኢትዮጵያ አየር መንገድ ጄኖሳይድ እንዲፈጽም እጃቸውን አስረዝመው በወንጀል እንደተጨማለቁም የሚታወቅ ነው። የሀገሪቱ የአስቸኳይ ጊዜ እዝ ወታደራዊ መረጃዎችና ዘገባዎችን በተመለከተ አዲስ ትዕዛዝ አወጣ። እየተካሄደ ካለው ወታደራዊ እንቅስቃሴ ጋር በተያያዘ ስልጣን ከተሰጠው አካል ውጪ የተለያዩ ዘገባዎችና ትንታኔዎች መስጠትና ማሰራጨት መከልከሉን የአስቸኳይ ጊዜ አዋጅ እዝ አስታውቋል። እዙ የአስቸኳይ ጊዜ አዋጁን አፈጻጸም ገምግሞ በስራ ሂደት ላይ እንቅፋት የሚሆኑ ናቸው ባላቸው አራት ጉዳዮች ላይ በትላንትናው ዕለት የመከረ ሲሆን፣ በዚህ መሰረት ባስተላለፈው ትዕዛዝ ወታደራዊ እንቅስቃሴዎችና መረጃዎችን ከሚመለከተው አካል ውጪ መግለጽ እንደሌለበት አዟል። ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎዎችንና ውጤቶችን በተመለከተ ስልጣን ከተሰጠው አካል ውጪ የሲቪልና ወታደራዊ አመራሮች በየትኛውም የመገናኛ አውታር መግለጫዎች መስጠትና ማሰራጨት የተከለከለ መሆኑን ገልጿል። ይህም በተለያዩ የጦር ግንባሮች ላይ እየተካሄደ ያለውን እውነተኛ ነገር ወደ ህዝብ እንዳይደርስና አብይ አህመድም የፈለገውን አይነት የጦር ሜዳ ውሎን እያስተላለፈ ህዝቡን ለመሸወድ እንዲመቸው የተደረገ እንደሆነም እየተገለጸ ነው። ከዚህ በተጨማሪ የመገናኛ አውታር መግለጫዎች መስጠትና ዜናዎችን ማሰራጨት የተከለከለ መሆኑን የተገለጸ ሲሆን፣ ከዚህ በተጨማሪ የሀሳብ ነጻነትን ሰበብ በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የትግራይ ሰራዊትን በተዘዋዋሪ ይሁን በቀጥታ መንገድ በመደገፍ የምናደርገውን ውጊያ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ እዙ ማስጠንቀቂያ ሰጥቷል ሲል ነው ማብራሪያ የሰጠው። የአስቸኳይ ጊዜ አዋጁ አስፈጻሚ እዙ ከመረጃ ስርጭትና ከመገናኛ አውታሮች አሰራር ባሻገር በመላ ሀገሪቱ የሚገኙ ሚዲያዎች አብይ አህመድና ቡድኑ የሚላቸውን ብቻ እንዲያስተላልፉ የሚያደርግ ትዕዛዝ እንዳስተላለፈም ነው ለማወቅ የተቻለው። አዲስ አበባ ዩኒቨርሲቲ የቀድሞ ተመራቂዎቹን ዲግሪ ሊነጥቅ እንደሚችል አስጠንቅቀዋል። አዲስ አበባ ዩኒቨርሲቲ በሀገራዊ ወቅታዊ ጉዳይ ላይ የአቋም መግለጫ ያወጣ ሲሆን፣ ዩኒቨርሲቲው ከሽብርተኞች ጋር ሲተባበሩ ተደርሶባቸዋል ያላቸው ጥቂት የቀድሞ ተመራቂዎች ከድርጊታቸው እንዲቆጠቡ አስጠንቅቋል በሚል ሽፋን በተለያዩ የኢትዮጵያ መገናኛ ብዙኃን ላይ የተዘገበ ቢሆንም፣ ይህ ዓላማው ተመራቂ የሆኑ የትግራይ ተወላጆች ዲግሪያቸው እንዲሰረዝና እንዲነጠቁ ለማድረግ የታሰበ እንደሆነ ነው የተገለጸው። አዲስ አበባ ዩኒቨርሲቲ የሀገርን ውለታ ክደዋል ባላቸው የቀድሞ ተመራቂዎቹ ላይ ዲግሪያቸውን እስከ መንጠቅ የደረሰ እርምጃ በቀድሞ ተመራቂዎቹ ላይ ሊወስድ ይችላል የሚለው ዜና ዓላማው በትግራይ ተወላጆች ላይ ሊደረግ የሚችለውን የዲግሪ መመንጠቅ እንደሆነም እየተገለጸ ነው። በወቅታዊ ሀገራዊ ጉዳዮች ዙሪያ የመከሩት የዩኒቨርሲቲው ማህበረሰብ አባላት በዩኒቨርሲቲው ፕሬዝዳንት በፕሮፌሰር ጣሰው ወልደሃና የተነበበ መግለጫ ማውጣታቸውን ዩኒቨርሲቲው በይፋዊ ማህበረሰብ ትስስር ገጹ አስታውቋል። ዩኒቨርሲቲው ለበርካታ ኢትዮጵያውያን የእውቀትን በር በመክፈት በቀጥታም ሆነ በተዘዋዋሪ ባለውለታ መሆኑን የሚያትተው መግለጫው፣ አያሌ የቀድሞ ተመራቂዎቹ በመላው ዓለም የሽብር ቡድን ድርጊት በማውገዝ ምዕራባውያንን የሚቃወም ሰላማዊ ሰልፍ ማካሄዱም ተደምጧል። ይህም ሆኖ የዩኒቨርሲቲው የሀገር ውለታ ክደዋል ያላቸው ጥቂት ግለሰቦች ደግሞ ከሀገር አፍራሽ ሽብርተኞች ጋር ሲተባበሩ በሀገር ላይ ክህደት በመፈጸም በሚል ሲያሰሩ ተደርሶባቸዋል በማለት ከድርጊታቸው እንዲቆጠቡ ያስጠነቀቀ ሲሆን፣ ይሁን እንጂ እዚህ ግባ የሚባል ማስረጃ ባለመቅረቡ የትግራይ ተወላጆች የሆኑ የዩኒቨርሲቲው ሰራተኞችና መምህራን እንዲታሰሩ እየተደረገ ያለ ጥረት መሆኑም የሚታወቅ ነው። ከዚህ ቀደም በዩኒቨርሲቲው ከፍተኛ የሆነ የሕግ ሙያ ያላቸውና ለሀገሪቱ እጅግ አመርቂ የሆነ የሕግ ትምህርትን ያበረከቱ ሁለት አንጋፋ የአዲስ አበባ ዩኒቨርሲቲ መምህራን እንደታሰሩም የሚታወስ ነው። ይህ በእንዲህ እንዳለ የኦሮሞ ፖለቲከኛ እስረኞች ደህንነት እንዳሳሰባቸው ቤተሰቦቻቸው ገለጹ። ጀዋር መሐመድና በቀለ ገርባን ጨምሮ በርካታ ቁጥር ያላቸው የኦሮሞ ፖለቲካ እስረኛ ቤተሰቦች በኤርትራ ወታደሮችና በኢትዮጵያ ሰራዊት ደህንነት ተቋም ውስጥ በተሰገሰጉ በቀድሞ ግንቦት ሰባት ሰዎች ለጉዳት ሊጋለጡ ይችላሉ የሚል ስጋት አይሎባቸዋል። የአገሪቱ ጸጥታ ሁኔታ እየተባባሰ መምጣቱንና የቃሊቲ ማረሚያ ቤት ኃላፊ ከቦታቸው መነሳት የቤተሰቦቹ ስጋት መነሻዎች እንደሆኑም ገልጿል። የመንግስት ታጣቂዎች በተደጋጋሚ የኦሮሞ እስረኞችን ከእስር ቤት አውጥተው መረሸናቸውን አምነስቲ ኢንተርናሽናል ከዚህ ቀደም መዘገቡ የሚታወቅ ሲሆን፣ በተለያዩ እስር ቤቶች የሚገኙ የኦሮሚያ ምሁራን እንዳይገደሉና ጉዳት እንዳይደርስባቸው ቤተሰቦቻቸው ከፍተኛ ስጋት ውስጥ እንደሚገኙ ነው የገለጹት። ይህንን ተከትሎም የኦሮሞ ፖለቲካ እስረኞች ደህንነት እንዳሳሰባቸው ነው ቤተሰቦቻቸው በአጽንኦት የገለጹት። ይህ ሊሆን የቻለውም እነ ጀዋር መሐመድና በቀለ ገርባ የሚገኙበት ቃሊቲ እስር ቤት በኤርትራውያን ወታደሮች እየተጠበቀ እንደሚገኝና ከዚህ ቀደም ሲጠብቁት የነበሩት የኦሮሚያ ተወላጅ ወታደሮች ከስራቸው እንዲባረሩ መደረጉን ተከትሎ ነው።
ክቡራን ተከታታዮቻችን፣ ለዛሬ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካሙን ተመኘን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስጓንን።